የእናት ሆድ ዥንጉርጉር ነው ይሉት ቅኔ እነርሱ ቤት በተግባር አለ። እግር ኳስ የተወደደበት የኢንዛጊ ቤተሰብ ጎበዝም ሰነፍም ፈጥሯል። አንዱ ጎበዝ የጎል አነፍናፊ፣ ሌላው በእርሱ ጥላ እንዲሸፈን የሆኑ ታላቅና ታናሽ የተጫዋችነት ዘመናቸው እንደ ቅደም ተከተላቸው የታደሉት ይመስላል። ትልቁ ፊሊፖ ጎሎች አግብቶ የማይሰለች፣ ለተከላካዮች እይታ አስቸጋሪ፣ የዓለም አህጉራዊና የአገር ውስጥ ክብሮችን በክለብም ሆነ ብሔራዊ ቡድን የለመደ፣ ከ680 በላይ በሆኑ የፕሮፌሽናል ደረጃ ጨዋታዎች ከ300 በላይ ጎሎች ያሉት፣ ለሚላንና ዩቬንቱስ እስከ መጫወት የተለቀ የመለያ ለባሽነት ቆይታ የነበረው ነው። ትንሹ ሲሞኔ በአንጻሩ የእግር ኳስ ከፍታው ለላትሲዮ መጫወት የሆነ፣ ከሱፐር ካፕ በቀር አህጉራዊ ዋንጫን የማያውቅ፣ ዓለም አቀፍ አሸናፊነት ብርቅ የሆነበት አጥቂ ሳለ 100 ጎሎች ላይ መድረስ ያልቻለ ነበር። ጫማ ሰቅለው ተምረው ባገኙት ፍቃድ ማሰልጠንን ሲጀምሩ ግን የግዝፈት ቦታቸውን ተለዋውጠዋል። ትንሹ በኢንተር ወደር የለሽ ቡድን እስኪሰራ ሲልቅ የቀድሞ የጎል ቀበኛ ከሳለርኒታናና ቤኔቬንቶ የሚባረር፣ አሁን ላይ ስራ የፈታ የታናሹ ተከታይ በእርሱ የተሸፈነ ሆኗል።
Rastelli. Si gira Rastelli, perfetto, verso Inzaghi, gol! 2-2, il pareggio di Inzaghi, clamoroso.
በተወለዱባት ሳን ኒኮሎ አካባቢ እግር ኳስን የጀመሩት የኢንዛጊ ወንድማማቾች የተለያየ የጨዋታ ባህሪያት ነበሯቸው። ትልቁ ፊሊፖ ኢንዛጊ ሁነኛ ጎል አስቆጣሪ ቢሆንም በ3 ዓመታት የሚያንሰው ሲሞኔ ገና በትንሽ ዕድሜው ከአእምሮ በላይ በሆነ ደረጃ ለጥቃቅን ጉዳዮች ትኩረት መስጠትን፣ መሪነትን ደርቦበት ታድሏል። ገና በ8 ዓመቱ ወንድሙ ፊሊፖ ዋና ጎል አስቆጣሪ የሆነለትን ቡድን በአምበልነት መምራቱ ለዚህ ማሳያ ነው። ወደ ፕሮፌሽናል ተጫዋችነት ማደጉ እንደ ወንድሙ ያልፈጠነለት ትንሹ ኢንዛጊ በተጫወተባቸው ቡድኖች ሁሉ ስለ እግር ኳስ አእምሮ መላቅ የሚመሰገን፣ እርሱም በየጊዜው ማደግን የሚሻ ነበር። የፕሮፌሽናል ተጫዋችነት የበዛ ዘመኑን ባሳለፈበት ላትሲዮ ብዙ ማወቁና ውስብስቦችን ማቅለሉ በግዙፉ የእውቀት መዝገብ አልማናክ ተመስሎ The Almanac የሚል ተቀጽላን አግኝቷል። ጫማ በሰቀለ ጊዜ ምርጥ አሰልጣኝ እንደሚሆን ከሚያውቁት መካከል ጥርጣሬ የገባው አልነበረም። ልጅ ሳለ እናቱ ሐኪም እንዲሆን የተመኙለት ሲሞኔ ኢንዛጊ የተጫዋችነት ዕድሜው ማምሻ ላይ የጀመረውን የማሰልጠን ፍቃድ ትምህርት በላዚዮ አዳጊዎች ማሰልጠኛ ያሉ የዕድሜ እርከን ሰልጣኞችን ፈር በማስያዝ አዳብሮት የዩኤፋ Pro License ን ያዘ። ሚያዝያ 2016 ላይ ውጤት የከዳቸው ስቴፋኖ ፒዮሊን ያሰናበቱት የክለቡ ፕሬዚዳንት ክላውዲዮ ሎቲቶ የውድድር ዘመኑን ቀሪ ሰባት ጨዋታዎች ቡድኑን ይመራ ዘንድ አደራ ሰጡት። እርሱም አራቱን በማሸነፍ የዋና ቡድን አሰልጣኝነት ጣዕምን ቀመሰ። ቀጥሎ ለመጣው የውድድር ዘመን ላዚዮን እንዲመሩ የተሾሙት ማርሴሎ ቢኤልሳ ከሹመታቸው 3 ቀናት በኋላ አወዛጋቢ በሆነ መንገድ ሲለቁ የባለብሩህ አእምሮ ጣሊያናዊ መንገድ ያለ ከልካይ ተከፈተ። ከ2007-8 ውድድር ዘመን በኋላ ላዚዮን ወደ ቻምፒዮንስ ሊግ መመለስን፣ በዩቬንቱስና ናፖሊ ጉልበተኝነት ዘመን የጥሎ ማለፍና የአሸናፊዎች አሸናፊ ዋንጫዎችን ማንሳት የጻፈባቸው በአምስት የውድድር ዘመናት ውስጥ የሆኑ 244 ጨዋታዎች ባለንስር አይኑን የንስሮቹ አሰልጣኝ በትልቁ ኢንተር አስፈለጉት። እርሱም ሰኔ 2001 ላይ አንቶኒዮ ኮንቴ የተወውን የኔራዙሪ መንበር ተረከበ። አብዝቶ በሚጠቀመው የ3-5-2 አሰላለፍ እንደ ተጋጣሚው ባህሪና የጨዋታ ፍሰት የሚለዋወጥና ሀሳብ የማያጥረው ቡድን ሰርቶ በላዚዮ የለመደውን የአገር ውስጥ አሸናፊነት በኢንተርም አስቀጠለ።
They have got the winner. The icing on the cake. That will seal it for Inzaghi.
እንደ 1980ዎቹና 90ዎቹ ካዝናው ሙሉ ላልሆነው ክለብ የነ ቤፔ ማሮታና ፒዬሮ ኦሲሊዮ እገዛ ታክሎበት የተጠኑና በአመዛኙ የተሳኩ ዝውውሮችን በመፈጸም ጠንካራ ቡድን ገንብቷል፣ እየገነባም ነው። እስካሁን የኔራዙሪ ካደረጋቸው 31 ተጫዋቾች መካከል 15ቱ በነፃና ውሰት ያገኛቸው፣ ለቀሪዎቹ 16 ተጫዋቾች በአማካኝ ያወጣው ወጪ 11.2 ሚሊዮን ዩሮ ብቻ መሆኑ የቡድን ግንባታውን ጤናማነት ያሳያል። ኢንተርን ከዦዜ በኋላ ለቻምፒየንስ ሊግ ፍጻሜ ያበቃው ጣሊያናዊ አሰልጣኝ ከመደርደሪያው ላይ የማይታዩ የስኩዴቶና የቻምፒየንስ ሊግ ዋንጫዎችን ማሸነፍ ቀጣይ እቅዶቹ ይመስላሉ። በተለዋዋጭነት ውስጥ ለተጫዋቾቹ ነጻነትን የማይነፍገው ሲሞኔ የአውሮፓ ባይሆንለት የናፖሊ መንበር ተረካቢ ለመሆን ቀና መንገድ ላይ ያለ ይመስላል። በርካሽ ግን በብልሃት የተገነባው ስብስቡ ከተከታዩ ዩቬንቱስ በ9 ነጥቦች ልቆ የሴሪያ መሪነት ላይ ሲገኝ እስካሁን ካደረጋቸው 24 ጨዋታዎች ሁለት ብቻ ተሸንፎ በሂደቱም 10 ጎሎች ብቻ ገብተውበት የአውሮፓ ምርጡ የመከላከል ውቅር እስከመባል ጠንክሮ ነውና ስኩዴቶውን ማንሳቱ የጊዜ ጉዳይ ብቻ ይመስላል። እጅግ በፈተነው ማንቸስተር ሲቲ ያጣውን ቻምፒየንስ ሊግ ለማንሳት በላዚዮ ሳለ አብሮት የተጫወተው ዲዬጎ ሲሞኔን ማሸነፍ ከፊቱ የቆመ ፈተና ነው። እርሱ እንደዚህ ሲገዝፍ ተጫዋች ሳለ በስኬት ጥላው የከለለው ወንድሙ ፊሊፖ ከሳለርኒታና ተሰናብቶ ያለ ስራ መቀመጡ በእርግጥም የእናት ሆድ ዥንጉርጉር ነው ያስብላል።
Palla a rimorchio per Lautaro che lascia per Michi, tiro, e gol, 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 2-0.
የእናት ሆድ ዥንጉርጉር ነው ይሉት ቅኔ እነርሱ ቤት በተግባር አለ። እግር ኳስ የተወደደበት የኢንዛጊ ቤተሰብ ጎበዝም ሰነፍም ፈጥሯል። አንዱ ጎበዝ የጎል አነፍናፊ፣ ሌላው በእርሱ ጥላ እንዲሸፈን የሆኑ ታላቅና ታናሽ የተጫዋችነት ዘመናቸው እንደ ቅደም ተከተላቸው የታደሉት ይመስላል። ትልቁ ፊሊፖ ጎሎች አግብቶ የማይሰለች፣ ለተከላካዮች እይታ አስቸጋሪ፣ የዓለም አህጉራዊና የአገር ውስጥ ክብሮችን በክለብም ሆነ ብሔራዊ ቡድን የለመደ፣ ከ680 በላይ በሆኑ የፕሮፌሽናል ደረጃ ጨዋታዎች ከ300 በላይ ጎሎች ያሉት፣ ለሚላንና ዩቬንቱስ እስከ መጫወት የተለቀ የመለያ ለባሽነት ቆይታ የነበረው ነው። ትንሹ ሲሞኔ በአንጻሩ የእግር ኳስ ከፍታው ለላትሲዮ መጫወት የሆነ፣ ከሱፐር ካፕ በቀር አህጉራዊ ዋንጫን የማያውቅ፣ ዓለም አቀፍ አሸናፊነት ብርቅ የሆነበት አጥቂ ሳለ 100 ጎሎች ላይ መድረስ ያልቻለ ነበር። ጫማ ሰቅለው ተምረው ባገኙት ፍቃድ ማሰልጠንን ሲጀምሩ ግን የግዝፈት ቦታቸውን ተለዋውጠዋል። ትንሹ በኢንተር ወደር የለሽ ቡድን እስኪሰራ ሲልቅ የቀድሞ የጎል ቀበኛ፣ ከሳለርኒታናና ቤኔቬንቶ የሚባረር፣ አሁን ላይ ስራ የፈታ የታናሹ ተከታይ በእርሱ የተሸፈነ ሆኗል።
Rastelli. Si gira Rastelli, perfetto, verso Inzaghi, gol! 2-2, il pareggio di Inzaghi, clamoroso.
በተወለዱባት ሳን ኒኮሎ አካባቢ እግር ኳስን የጀመሩት የኢንዛጊ ወንድማማቾች የተለያየ የጨዋታ ባህሪያት ነበሯቸው። ትልቁ ፊሊፖ ኢንዛጊ ሁነኛ ጎል አስቆጣሪ ቢሆንም በ3 ዓመታት የሚያንሰው ሲሞኔ ገና በትንሽ ዕድሜው ከአእምሮ በላይ በሆነ ደረጃ ለጥቃቅን ጉዳዮች ትኩረት መስጠትን፣ መሪነትን ደርቦበት ታድሏል። ገና በ8 ዓመቱ ወንድሙ ፊሊፖ ዋና ጎል አስቆጣሪ የሆነለትን ቡድን በአምበልነት መምራቱ ለዚህ ማሳያ ነው። ወደ ፕሮፌሽናል ተጫዋችነት ማደጉ እንደ ወንድሙ ያልፈጠነለት ትንሹ ኢንዛጊ በተጫወተባቸው ቡድኖች ሁሉ ስለ እግር ኳስ አእምሮ መላቅ የሚመሰገን፣ እርሱም በየጊዜው ማደግን የሚሻ ነበር። የፕሮፌሽናል ተጫዋችነት የበዛ ዘመኑን ባሳለፈበት ላትሲዮ ብዙ ማወቁና ውስብስቦችን ማቅለሉ በግዙፉ የእውቀት መዝገብ አልማናክ ተመስሎ The Almanac የሚል ተቀጽላን አግኝቷል። ጫማ በሰቀለ ጊዜ ምርጥ አሰልጣኝ እንደሚሆን ከሚያውቁት መካከል ጥርጣሬ የገባው አልነበረም። ልጅ ሳለ እናቱ ሐኪም እንዲሆን የተመኙለት ሲሞኔ ኢንዛጊ የተጫዋችነት ዕድሜው ማምሻ ላይ የጀመረውን የማሰልጠን ፍቃድ ትምህርት በላዚዮ አዳጊዎች ማሰልጠኛ ያሉ የዕድሜ እርከን ሰልጣኞችን ፈር በማስያዝ አዳብሮት የዩኤፋ Pro License ን ያዘ። ሚያዝያ 2016 ላይ ውጤት የከዳቸው ስቴፋኖ ፒዮሊን ያሰናበቱት የክለቡ ፕሬዚዳንት ክላውዲዮ ሎቲቶ የውድድር ዘመኑን ቀሪ ሰባት ጨዋታዎች ቡድኑን ይመራ ዘንድ አደራ ሰጡት። እርሱም አራቱን በማሸነፍ የዋና ቡድን አሰልጣኝነት ጣዕምን ቀመሰ። ቀጥሎ ለመጣው የውድድር ዘመን ላዚዮን እንዲመሩ የተሾሙት ማርሴሎ ቢኤልሳ ከሹመታቸው 3 ቀናት በኋላ አወዛጋቢ በሆነ መንገድ ሲለቁ የባለብሩህ አእምሮ ጣሊያናዊ መንገድ ያለ ከልካይ ተከፈተ። ከ2007-8 ውድድር ዘመን በኋላ ላዚዮን ወደ ቻምፒዮንስ ሊግ መመለስን፣ በዩቬንቱስና ናፖሊ ጉልበተኝነት ዘመን የጥሎ ማለፍና የአሸናፊዎች አሸናፊ ዋንጫዎችን ማንሳት የጻፈባቸው በአምስት የውድድር ዘመናት ውስጥ የሆኑ 244 ጨዋታዎች ባለንስር አይኑን የንስሮቹ አሰልጣኝ በትልቁ ኢንተር አስፈለጉት። እርሱም ሰኔ 2001 ላይ አንቶኒዮ ኮንቴ የተወውን የኔራዙሪ መንበር ተረከበ። አብዝቶ በሚጠቀመው የ3-5-2 አሰላለፍ እንደ ተጋጣሚው ባህሪና የጨዋታ ፍሰት የሚለዋወጥና ሀሳብ የማያጥረው ቡድን ሰርቶ በላዚዮ የለመደውን የአገር ውስጥ አሸናፊነት በኢንተርም አስቀጠለ።
They have got the winner. The icing on the cake. That will seal it for Inzaghi.
እንደ 1980ዎቹና 90ዎቹ ካዝናው ሙሉ ላልሆነው ክለብ የነ ቤፔ ማሮታና ፒዬሮ ኦሲሊዮ እገዛ ታክሎበት የተጠኑና በአመዛኙ የተሳኩ ዝውውሮችን በመፈጸም ጠንካራ ቡድን ገንብቷል፣ እየገነባም ነው። እስካሁን የኔራዙሪ ካደረጋቸው 31 ተጫዋቾች መካከል 15ቱ በነፃና ውሰት ያገኛቸው፣ ለቀሪዎቹ 16 ተጫዋቾች በአማካኝ ያወጣው ወጪ 11.2 ሚሊዮን ዩሮ ብቻ መሆኑ የቡድን ግንባታውን ጤናማነት ያሳያል። ኢንተርን ከዦዜ በኋላ ለቻምፒየንስ ሊግ ፍጻሜ ያበቃው ጣሊያናዊ አሰልጣኝ ከመደርደሪያው ላይ የማይታዩ የስኩዴቶና የቻምፒየንስ ሊግ ዋንጫዎችን ማሸነፍ ቀጣይ እቅዶቹ ይመስላሉ። በተለዋዋጭነት ውስጥ ለተጫዋቾቹ ነጻነትን የማይነፍገው ሲሞኔ የአውሮፓ ባይሆንለት የናፖሊ መንበር ተረካቢ ለመሆን ቀና መንገድ ላይ ያለ ይመስላል። በርካሽ ግን በብልሃት የተገነባው ስብስቡ ከተከታዩ ዩቬንቱስ በ9 ነጥቦች ልቆ የሴሪያ መሪነት ላይ ሲገኝ እስካሁን ካደረጋቸው 24 ጨዋታዎች ሁለት ብቻ ተሸንፎ በሂደቱም 10 ጎሎች ብቻ ገብተውበት የአውሮፓ ምርጡ የመከላከል ውቅር እስከመባል ጠንክሮ ነውና ስኩዴቶውን ማንሳቱ የጊዜ ጉዳይ ብቻ ይመስላል። እጅግ በፈተነው ማንቸስተር ሲቲ ያጣውን ቻምፒየንስ ሊግ ለማንሳት በላትሲዮ ሳለ አብሮት የተጫወተው ዲዬጎ ሲሞኔን ማሸነፍ ከፊቱ የቆመ ፈተና ነው። እርሱ እንደዚህ ሲገዝፍ ተጫዋች ሳለ በስኬት ጥላው የከለለው ወንድሙ ፊሊፖ ከሳለርኒታና ተሰናብቶ ያለ ስራ መቀመጡ በእርግጥም የእናት ሆድ ዥንጉርጉር ነው ያስብላል።
Palla a rimorchio per Lautaro che lascia per Michi, tiro, e gol, e gol, e